ወይ ጉድ! የባሳለና ሀገርን አትልቀቅ አሉ። ዛሬ ደግሞ የትንሱ ሰውዬ ባለቤቴ ናት እያለ አፉን ሞልቶ እያወራ መጣ ማለት ነው። እና መቼ አገባት? ሚስቱ ነች። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እውነት ትንሱ ያለችበት ሁኔታ በጣም ከባድ ሁኔታ ነው። አንደኛ በእናቷ በኩል፣ በሌላኛውም በኩል አላዛር ፍቅረኛዋ፣ በሌላኛው ይሄ ገልጅሽ ሰውዬ እንግዲህ ሚስቴ ናት እያለ ነው ማለት ነው። ገና ገባት ሚስቴ ናት ማለት ጀመረና እንግዲህ ትንሱ እናቷን ስለምታከብር ብቻ እሷ ነው እየተሰቃያች ያለችው። ነገር ግን እንደኔ ይሳቢ ማለት ነው ትንሱ አሁን ማልቀስ ምንም የሚጠቅምሽ ነገር የለም። ዝም ብለሽ ወጥተሽ ብትሄጅ ነው የሚሻልሽ። የእናት አንጀት እንደሆነ አይቆርጥም፣ አይጨክንም። ለተወሰነ ጊዜ ምናልባት ልትናደድብሽ ትችላለች፣ ልትቆጣ ትችላለች። ከጊዜ በኋላ ግን ይቅርታ ታደርግልሻለች። የምር ካላዛር ጋር አሁን ባትጋቡም እንኳን ተነስተሽ አዲስ አበባሽን ሂደሽ ስራሽን ስሪ እና ታዲያ ከእንደዚህ ከማትፈልጊው ሰው ጋር ያው ድራሽ እናትሽ ከዛ መከራሽን ስታይ ከምትኖሪ አሁኑኑ ብታመልጭ ይሻላል። እውነት በጣም እኮ ነው። በጊዜው በሰለጠነበት ዘመን በግዴታ ላግባ ብሎ ይንገላጀጃል እንዴ? ዛሬ ደግሞ እንዴት ነው የሚናገረው? ሲጀመር ጭንቅላታቸውን በቁሳቁስ ነገር ይሄ በገንዘብ በሀብት በንብረት የሞሉ ሰዎች ጤናማ አይደሉም። ከእነሱ ጋር ተጋብቶ መኖር ማለት ማበድ ነው። ህይወት ሲኦል ነው የሚያደርጉት ህይወትን። ፍቅረኛ አለኝ የምወደው አለ እኔ ልቤ ላንተ አይደለም እየተባለ ራሱ ምንም መስሚያው ጥጥ ነው። ሁሉን ነገር አድርጌ ሽማግሌ እንደዚህ ምናምን በግዴታ የሚሆን ነገር አለ እንዴ? ሲቀጥል ደግሞ ክብር ክብር ይላሉ አስሬ ማለት ነው። የትኛው ክብር ነው ሲጀመር? እኮ የእህቷ ባል እኮ ነው አይደል እንዴ? ከመቼ ወዲህ ነው የእህት ባል ማለት? የእህት ባል እንዴት ነው እህቷን ሊመኝ የሚችለው? እንግዲህ ትንሱና ያች ልጅ ያው አክስት ናቸው አይደል? እህት በሏቸው፣ አክስት ቢባሉም እንደ እህት ነው የሚቆጠረው። እንዴት ነው የዛችኛው አባል የነበረ ትንሱን ሊያገባ የሚችለው? ይሄኛው ትልቁ ነውር እያለ ከዛ ጋር ክብር ክብር ይላሉ። የትኛውን ክብር ነው? መጀመሪያ ይሄን ነውሩን ተመልከቱስ ምን እየተሰራ እንደሆነ። ሲቀጥል ትንሱ አሁንም አሁንም ዝም ብለሽ አታልቅሽ፣ ተነሰሽ ውልቅ በይ። ከዛ ይሄ ቦርጫም ሰውዬ ምን እንደሚያመጣ ታያለች ማለት ነው። አዳሜ እንደሆነ አንድ ሳምንት አወርቶ ነው የሚያቆመው፣ ይሄ ክብር ለምትሉት ጉዳይ ማለት ነው። ነገር ግን ትንሱ ይሄ ልጅ ካገባች እድሜ ዘመኗን ነው የምትኖረው አይደለ? ለምን ብላ ከማትወደው ሰው ጋር ገና ለክብር ብላ ከማትወደው ሰው ጋር ለምን ትኖራለች? ለምን ሲሆናል የሚያቀብጣት ቅብጥብጥ በፍቅር ቅልጥ የሚያደርጋት ባል እያላት ምን አይነት ሰው ነው ደግሞ? ምን ይመስላል ማለት ሲያን ወሬው ራሱ ሲደብር። ትንሱ ፈጣሪ ይሁንሽ።